እኔ የምልህ ግን ኃይሌ ማቹካ ነው አይደል የመጣ?
ፓስተር ነው አሁን እዛ ሀገር።
ኧረ እባክህ።
አዎ፣ ፓስተር ነው። ገንዘብ ይወዳል ምናምን እርሳው። እኔ ሁሌ ስወዳደር ምን እንደምል ታውቃለህ መኳንንት? ይህቺን ውድድር አለኝ ገንዘብ፣ እንደው ገንዘብ ከፍዬ ባሸንፍ፣ ለዚህ ነው እንደ የለፋሁት አይነት ነገር ትላለህ። ትርፉ ትንሽ ይሆንብሃል።
ግን ተሰበረ። አሁን እሱ ሪከርድ አለ።
Of course I did it። ኬንያዊ ሰብረውማ አላሳድርላቸው።
ጤና ይስጥልን፣ እንዴት ናችሁ ተመልካቾች? የመኳንንት በሬ ፖድካስትን እየተከታተላችሁ ትገኛላችሁ። ዛሬ ጀግናው፣ ጠንካራው፣ ኢትዮጵያን በትልቅ መድረኮች ያኮራው አትሌት ኃይሌ ገብረስላሴ ጋር ነው ቆይታ የምናደርገው። ኃይሌ፣ የፖድካስቱ እንግዳ ለመሆን ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ኃይሌ፣ አንባቢ ነበርክ ድሮ፣ መረጃው አለኝ። እንዳውም አሰልጣኞች ሲነግሩኝ የአሰልጣኞችን ጋዜጣ እየቀማ ሁሉ ታነብ ነበር። ያ በጣም qualified የሆነ academically ም እንዲሁም በሩጫም ሙሉ አትሌት እንድትሆን አድርገዋል። ለእነኛ አትሌቶች አሁን ላሉት ምን እንደምትመክራቸው?
አይ፣ እኔ እንኳን ብዙ እንደሚባለው አንባቢ አይደለሁም። ያው ሞካክራለሁ።
ጋዜጣ ትቀማ ነበር ተብያለሁ።
አዎ፣ ጋዜጣ ምናምን አነባለሁ፣ ወሬ ስለምወድ ይሆናል። እንደውም የበለጠ ምን አደርጋለሁ መሰለህ፣ በአሁኑ ሰዓት እኔ ውድድር አያመልጠኝም። ማራቶንም በለው በተለይ እነዚህ Diamond League ኦች ምናምኖች አያመልጡኝም አያለሁ። Of course እንትን በእንትን ላይ የሚለቀቁ፣ በ World Athletics ም በምንም በምን የሚለቀቁ ውጤቶችን አያለው። እንትኑን የሰዎችን interview ምንም ሊሆን ያው ዝም ብሎ አትወጣም።
ስፖርቱ ስላለ አትወጣም።
ስለ እንትኑ እንትን ትላለህ እንጂ ሌላ እንደዚህ አንባቢ ነኝ ብል የማነው ጉረኛ ታስብለኛለህ።
ያው አትሌት ሲባል ያው ገንዘብ ይኖረዋል። አሰልጣኝ ሲባል ደግሞ ያው ብዙ አይኖረውም። ግልጽ ነው። እንዳውም አንዳንዴ እንዴት እናንተ በእግራችሁ እነሱ በመኪና እየመጡ ስልጠናው ይቀጥላል ይባላል እና ይህ influence አለው በኢትዮጵያ አትሌቲክስ ውስጥ?
አይ፣ እኔ የምልህ አሁን ብዙ አሰልጣኞች አሉ በዓለም ላይ አይደለ? በ football ኡ በምንም ይህ normal ነው። የአሰልጣኝ የአትሌቱን ያህል ቀርቶ የአትሌቱን 5% እና 2% ም አይኖረውም። This is normal። ማና at the end of the day አትሌቱ ነው የሚያገኘው። ያ ተጽዕኖ አይኖረውም? ይኖረዋል።
ንቀት ይመጣል።
ንቀት አይደለም። አንዳንድ ጊዜ ስፖርተኛ ማመን አለበት። እንዴ እኔ እከሌን በገንዘብ በልጠዋለሁ ብሎ በእውቀትና በእንትን። አሰልጣኝነት እኮ በነገራችን ላይ እምነት ነው፣ እምነት ነው። አንዲት አትሌት አንድ አሰልጣኝ ሚስቱም ትሁን ባሏ ማመን አለባት። እሱ ይቀይረኛል ካለች በቃ በቃ ምንም ምንም። እሱ እንግዲህ በተቻለ መጠን እሷ በተቻለ ማለት አሰልጣኝ የምትሆነዋ በየቀኑ እየተከታተለች ዛሬ እንዲህ ቢሰራ ነገ የሚያይ አይን ነው። አሁን ብዙ ብዙ አሰልጣኞች አሉን እኛ በዚህ በኢትዮጵያ ውስጥ አይናቸው ጥሩ የሆነ አይና ስልክ ምንድን ነው መሰለህ?
ምልመላ።
አዎ፣ ምልመላ በለው አይተው ምናምን የሚሉ። አንዳንድ ጊዜ አትሌቲክስን የእውቀት ነገር ያደርጉታል። እኔ ለመሰለ ቢኖር እውቀቱ መጥፎ አይደለም፣ ግን እንደው አዎ፣ ቢኖር መጥፎ አይደለም።
Academical የሚባለው ማለት ነው።
ግን በአብዛኛው አትሌቱ ምን ያህል ለዛ ሰው ያምናል፣ እምነት ይኖረዋል፣ አድርግ ያለውን ያደርጋል። ለምሳሌ አሁን እነ ሀጂ፣ እነ ገመዶ፣ እነ ሌሎች ሌሎች እዛ ዙሪያ አሉ። ምን ያህል አትሌቲክስ ኮርስ ወይንም ደግሞ okay አትሌቲክስ ኮርስ ሊወስዱ ይችላል ይሆናል። Or ደግሞ በዲግሪ እንትኑ ብዙ ላይሆን ይችላል፣ በዲግሪ ዶክትሬቱ ምናምን ነው። አንድ በጣም ቀላል ነገር ልንገርህ። በኢትዮጵያ አትሌቲክስ ውስጥ most important person እንደ ዶክተር ብትል ብዙ ዶክተሮች አሉ። ከአንገት በላይ ዶክተሮች አሉ፣ abdominal፣ kidney specialist ኦች ወይንም ደግሞ surgery የሚያደርጉ ምናምን። እነዚህ ሰዎች መጥተው እኛ ጋር ስራ ይሰራሉ ማለት አይደለም። ግን ዶክተር አያሌውን የወሰድከው እንደሆነ he's an expert። በቃ ዶክተር አያሌው ምን ችግር ሊኖርበት ይችላል፣ ምን ሊኖርበት ይችላል። ግን እያንዳንዱን አትሌት ያውቃል። እዛ ሲሄድ ከማን ጋ ምን እንደሚያስፈልገው ያውቃል። ምን መውሰድ እንዳለበት አትሌቱ ያውቃል። ምን ሲሆን ዶፒንግ ምን እንደሚሆን ያውቃል። እያንዳንዱን ያውቃል። በቃ expert። ምን የመጣ ነው ያልከኝ እንደሆነ ዶክተር አያሌውን የዛሬ 40 ዓመት ወይንም ደግሞ ስንት ዓመት ስለ አትሌቲክስ ብትጠይቀው እየተማርኩ ነው ወይም ሊልህ ይችላል እንጂ እንግዲህ የ40 ዓመት እና የ35 ዓመት experience ስናውቃቸው ጀምሮ። ሌሎቹን ግን አሁን ብዙ ዶክተሮች አምጥተህ አሁን መጥተዋል ሰምቻለሁ። I'm sorry እንግዲህ እኔ respect አደርጋለሁ ማንንም ሰው። አትሌቶቹ ይስቃሉ፣ ሊስቁ ይችላሉ። እንደዚሁ ያህል ዶክተሮች አሉ፣ nutritionist ወይ ደግሞ እንትን ምናምን ምናምን ሊሉ ይችላሉ። ግን እንደ አትሌት እነሱ ቦታ ቢሆን አይሰሙህም። እሱን እነዚህ አሁን ሶስት አራት ዶክተሮች ተመርጠው እዛ ቦታ የተቀመጡ ካምፕ ውስጥ ቢነግሯቸው በፍጹም አይቀበሉም። በፍጹም አረጋግጥልሃለሁ እሺ ሊሉ ይችላሉ። Implement አያደርጉ። ይሄንን ዋጥ ተብሎ ኪኒን ቢሰጠው ያንን ኪኒን ሄዶ ለኮቹ ይሄ ኪኒን ሰጠኝ እንዲህ አሞመኛል ብዬው ይሄንን ልዋጠው አልውጠው
የሚል ነው የሚሆነው። ዲሲፕሊን ለአንተ ምንድን ነው ኃይሌ? ከመረጃ ሳገላብጥ ስለአንተ ምን አገኘው መሰለህ? ኃይሌ ብዙ ጊዜ 15 ደቂቃ ከ training በፊት ቀድሞ ይመጣል የሚባል ነገር ሰማሁ። ይሄን ከወልደ መስቀል ጋርም ስትሰራ፣ ከነ ካሱም ጋር ስትሰራ፣ ከነ ዶክተር ይልማ ጋርም ስትሰራ ሁሌ የምታደርገው ነገር ነው። እንዳውም አንዳንዴ ኃይሌ የሚበሳጨው የነበረው እንደዚህን ያክል load ያለው training እንሰራለን ተብሎ ከተቀነሰበት ሁሉ ይበሳጫል የሚባል ነገር ሰምቻለሁ። እውነት ነው?
በጣም እውነት ነው። ዲሲፕሊን ለእኔ ምንድን ነው ያልከኝ እንደሆነ አንድ በጣም አሪፍ አባባል አለ። አንድ ስፖርተኛ wow, he's very talented፣ ግን ምን ዋጋ አለው ዲሲፕሊን የለውም ከተባለ ምንም የለውም። ያ ስፖርተኛ በቃ talent ኡ talent አይደለም። በጣም የሚገርም እኮ ሯጭ ነው፣ የሚገርም ተጫዋች ነው። በስፖርት ነው ምልክ። ግን ምን ዋጋ አለው ዲሲፕሊን በቃ እንትን ነው ከተባለ ምንም ነገር የለውም። ግን በጣም ዲሲፕሊን ነው። ለስፖርቱ ያለው እንትን በጣም ልዩ ነው። ያው ግን ትንሽ ችሎታው በቃ እንደው እንዴት የአትሌት ከዛኛው በተሻለ ውጤት ያመጣል። ይሄንን ነው ማምነው። Which comes first ነው ዲሲፕሊን። ዲሲፕሊን የሌለው አትሌት ምንም ነገር የለውም።
ምን ይጎድለዋል የሆነው አትሌት?
አሁን የአሁኑ አትሌት ጎበዞች ናቸው፣ smart ናቸው፣ ጥሩ ናቸው። ምንድነው መሰለህ situation ኑ ተቀየረና የእንትን system ኣችን፣ የ training system ኣችን especially ለአገር መወከል ዓለም ዋንጫና ኦሎምፒክ ላይ ያለው ነገር በጣም ጎሎናል። ጎሎናል ማለት ምንድን ነው? ይህንን ነገር የግድ ይላል። ይህንን ካላስተካከልን ያስፈራኛል። አሁን የሚቀጥለው ፓሪስ ፊታችን ነው። እምና አሁን by the way ስለ ኦሎምፒክ ስናወራ መኳንንት ሲድኒ ነው እስከ ቤጂንግ ድረስ ያለው አራት አራት ምናምን ወርቆች ናቸው፣ ብዙ ናቸው። ከእንግዲህ ከሪዮ ጀምሮ ያሉት ነገሮች እየተበላሹ እየተበላሹ ይባስ ብሎ ቶኪዮ ላይ የነበረውን ነገር በጣም አዎ፣ ለንደን ጭምር ያሉት ነገሮች የድምር ውጤቶች ናቸው።
ለንደን ጭምር።
እነዚህ ድምር ውጤቶች ናቸው። አሁን ውጤት ሊመጣ ይችላል፣ ግን ይሄ የሚመጣ ውጤት እንዳንቀበል አደራ። ምክንያቱም በግል ጥረት የሚመጣ ውጤት ነው። እንደ national team የሚመጣ ውጤት አይታይም። እንደ national team የሚመጣ ውጤት አይታይም። በግል ሊመጣ ይችላል። By the way ይሄ ፓሪስን ስናስብ challenge ኣችን በጣም ከባድ ነው። ድሮ ምናልባት ኬንያ ከሌ ማን ማን አለ ብለህ ነው የምትለው። እኔ አስታውሳለሁ ሲድኒ ላይ ስንሄድ ሁላችንም የምናያቸው ኬንያዎች፣ ዛሬ ኡጋንዳዎች ገብተዋል። ዛሬ እኮ አውሮፓዎችም ቀላል አይደሉም። ዛሬ እኮ አንዳንድ ሀገሮች ላይ የኬንያ አትሌቶች ለ Middle East፣ ለኳታር፣ ለምናምን እየሮጡ በጣም በዝተዋል።
እውነት ነው።
አንዳንድ አትሌቶች ለቤልጅየም የሚሮጡ አትሌቶች አሉ። በጣም tough የሆኑ በማራቶን በምናምን።
ኖርዌይ።
አዎ ኖርዌይ፣ አሁን ኖርዌይ ተወዳዳሪ በጣም tough ተወዳዳሪ ነው። እና አሁን እነዚህ ነገሮች እንትን ብታያቸው ለምሳሌ እኔ ቆጥራለሁ። እስቲ አትሌቶቻችን አሁን ሴቶች ሁልጊዜ ወርቅ ሜዳሊያ ይዘን የምንመጣበት ነው። በሴቶች 10,000 በሴቶች ዘንድሮ ላይ ቁጭ ብለህ ስታየው ራሱ ፕሮግራሙ ትክክል አይደለም፣ ማለት ለእኛ የሚመች አይደለም። ጉዳፍ ነች ሶስቱን ልትሮጥም እንደው አሁን ወደ ሁለቱ እንትን አለች። ሶስቱን ለመሮጥ ብቻ አይደለም ሁለቱንም ለመሮጥ ችግር ነው። ምሳሌ የመጀመሪያ 5,000 ማጣሪያና final ሮጠህ ወደ 10,000 ትሄዳለህ፣ ወይንም ደግሞ ወደ 1500 ነው የምትሄደው። 1500 ሁለት round ከዛ ወደ final ትሄዳለህ። 10,000 አይተኸው እንደሆነ 10,000 ሴቶች Friday ነው Saturday መጨረሻ ቀን ይሮጥና በማግስቱ ከስንት ሰዓት በኋላ ማለት ነው 24 ሰዓት የማይሞላ።
አይሞላም 24 ሰዓት።
24 ሰዓት አይሞላም 1500 final። አየህ እዚህ ጋ ነው እውቀት የሚጠይቀው፣ እዚህ ጋ ነው ባለሙያ የሚጠይቀው። አንዲት አትሌት ከ10,000 ወደ 1500 አዎ፣ not only performance and recovery መሰለህ እንዴ፣ ከ10,000 አዎ ከ10,000 ወደ 1500 ከ endurance ወደ speed ነው የምትሄደው።
Performance and recovery የሚባለው ማለት ነው።
እንዴት ከባድ! ይህንን ነው በቃ calculate የምናደርገው። አሁን እነማን ናቸው 10,000 የሚሳተፉት? 5,000ስ፣ 1500ስ፣ እነማን ደግሞ ምን? ሁልጊዜ እኔ ለስፖርተኞቻችን የምላቸው ነገር አለ። እባካችሁ ስታሸንፉ በተወዳዳሪዎቻችሁ ጠንካራ ጎን አትግቡ። ሲድኒና እንትን ሲድኒ ኦሎምፒክ ላይ ፖል ቴርጋት ከኔ የተቀደመው በእኔ ጠንካራ ጎን ስለገባ ብቻ ነው። በ endurance አምስት አሁን ለምሳሌ እሱ የአትላንታን ታክቲክ ለሲድኒ ቢጠቀም ኖሮ እርግጠኛ ነኝ እንትኑን ይበላዋል የሲድኒው። ግን ለእኔ victim ነው የሆነው። በጣም በጣም speed ሰርቻ ያለው ብሎ እስከ መጨረሻ 300 200 ሜትር ጠበቀኝ።
እሱ ደግሞ ያንተ ጥንካሬ ነው።
አዎ፣ ስለዚህ ነው። እና ብቻ በአጠቃላይ ዘንድሮ ማለት የኦሎምፒክ እንትናችን challenge ነው፣ ግን ማድረግ ይቻላል። እኔ ለምሳሌ አሁን of course አሰልጣኞቻችን ብዙ ነገር aware ሳይሆኑ አይቀርም። ግን አንዳንድ ጊዜ ደግሞ ጀረናል የሆነ ነገር አንዳንድ ጊዜ እከሊት የመጨረሻ kick ኡ አሪፍ ነው ይላል። ግን በምን አይነት pace ነው ተሄዶ ነው? ምሳሌ አሁን slow pace ከሆነ ማን እንደሚያሸንፍ እኔ እዚህ ቁጭ ብዬ እነግርሃለሁ። አሁን ውድድር ሲወዳደሩ ፈጣን ሲሆንና slow ሲሆን ምናምን ሲሆን እዛ ውስጥ ልጆቹን አይተው በቃ ለዚህ እንትን ሆነ ተመቸው ትላለህ። እኔ ቁጭ ብለን የእንትናን ውድድር እያየን ነበር፣ 10,000 ሜትር record ጉዳፍ በጣም ሳየው ነበር አልኩና በጣም እንትን አለኝ ታውቃለህ።
ምን አመመህ?
ነካት አልኩ። እንዲህ ምን ነካት እንትን እያለ በቃ ተጠቀመችባት፣ pacemaker እኮ ነው የሆነቻት እያልኩ።
ልክ ነው።
ከዛ አልፋ ሄዳ ጉዳፍ ማነው እንትን ያችሊ ስትሰብር እንዲህ ታውቅ ነበረ እንዲ አለ። እኔ የማውቀው አንድ ነገር ነው። ጉዳፍን አውቃታለሁ፣ እችን ልጅ አውቃታለሁ፣ ውድድሩን አውቀዋለሁ፣ ስንት እንደቀረ ምን እንደሚመስል በቃ ይሄንን ነው የማውቀው። ሌላ ምንም እውቀት የሚጠይቅ አይደለም።
ሲፋን ምን ያክል አስቸጋሪ ትሆናለች?
አዎ፣ ሲፋን ጎበዝ ተወዳዳሪ ነች። ግን ሲፋን አሁን አራት ውድድር ትወዳደራለች። እኔ እንዳየኋት performance እንደው አራቱ ላይ ውጤት ለማምጣት ሳይሆን እንደው ተሳትፍ ያለው ለማለት አይነት ነገር ካልሆነ በስተቀረ ከአራቱ አንዱ ምን አላጣም ሊሆን ይችላል። ግን it's not easy። እንደው በስፖርተኛ እንዲህ ነው ማለት አይቻልም። እኔ ለእኛ ተፎካካሪዎች፣ ለእኛ ልጆች ለእኛ አስቸጋሪ የሚሆኑ ያው አሁን በሴቶች ኬንያዎች tough ናቸው this year።
ለእኛ በጣም አስቸጋሪ ማን ሊሆን ይችላል?
በወንዶች ኡጋንዳም አለ፣ ኖርዌይ አለ፣ አሜሪካ ልጅ strong ልጅ አይቻለሁ። በጣም እንትን ያለው እነዚህ ማለት በ5,000 ሜትር አሜሪካ ያው በ10,000 ሜትር እንዳልኩ ኡጋንዳም አለ፣ ኬንያም አንዳንዴ አልፎ አልፎ አይጠፋም። የሆነ crazy ሰው ደግሞ አይጠፋም። ይገርምሃል።
መሀል ላይ የሚወጣ አንተ እንደመታህ ማለት ነው።
አዎ፣ እርስ በርስ እባላለሁ ብለህ ስትሄድ ሌላው በልቶ የሚሄድ አይጠፋም።
እኔ የምልህ ግን ኃይሌ ማቹካ ነው አይደል የመታህ?
አዎ፣ እሱ long time ከሆነ ገና junior ከሆነን ማቹካ ነው።
ከዛ በኋላ ግን አግኝቶ ያውቃል? ተገናኝተህ ታውቃለህ?
በጣም አብረን አንድ ማናጀር ሁሉ ሆነን አንድ ቤት
ምን አለ ግን ስትገናኙ?
በቃ ያው ልጁ crazy ነው። እንደውም አሁን ፓስተር ነው አሁን እዛ ሀገር።
ኧረ እባክህ።
አዎ፣ ፓስተር ነው እና ሁሌ ቀልድበታለሁ ሲያገኙት ንገሩት እያልኩ፣ አንተ ንገረው፣ እኔ forgiveness እኔ ይቅር ሳልልክ አንተ እዛ ሌላውን ይቅር ልትል ነው እያልኩ እያሾፍኩበት ባለፈው አገኘሁት ኤልዶሬት ሄጄ ነበረ እና ይሄ man አለ እንዲህ ትላለህ አለ። አሁን በል በቃ እስቲ እኔም ይቅር ብሎታለሁ እርስዎም ይቅር በለኝ አለ። በጣም so disciplined ሆኗል። የሚገርምክ ልጅ ሆኗል። ልጅ ሳይሆን አሁን ትልቅ ሆኗል፣ ሽማግሌ። እንደውም ራሴን ሳይሆን እንዲህ እኔ አዎ፣ በጣም በጣም።
እሱ በጣም አርጅቷል።
እንግዲህ ምናልባት እንትኑም ስለሆነ በጣም ደግሞ ብዙ ተከታዮቹ በጣም ነው በ respect ነው ያው።
እኔ ብዙ ጊዜ ቪዲዮውን ሳየው በጣም ነው የምገረመው እና
ፓስተር ነው አሁን ብታየው አታውቀውም።
በጣም ተቀባይነት ያለው ፓስተር ሆኗል።
ተቀባይነት ያለው።
አፍጥኗል ግን ኃይሌ እሱ ሲመታ ሩጫውን መጨረሻ ላይ?
አይ፣ ጥፋቱ እኮ የኔ ነው መኳንንት። በዛ ጊዜ ለመሰለህ 24 ከምናምን የዞረው እሱ ነው ከፊቴ።
እንዴት? ቀድሞ የሮጠው እሱ ነው።
አዎ፣ ቀድሞ የሮጠው እሱ ነው። መጀመሪያ እኮ 300 ሜትር ጥሎኝ ሄዶ ነበር። ከዛ ዶክተር ይልማ በአጥር ላይ አሁን እንትን በል፣ አሁን እንትን በል እያለኝ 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 ልክ አንድ ዙር ሲቀር ድንገት መጣሁበት። ደነገጠ።
አይመጣም ብሎ ነበር።
አዎ፣ ደነገጠ። በቃ ከዛ መጨረሻ 100 ሜትር ላይ sprint ስናደርግ ተናደደ። በዛ ነው።
አፍጥኖታል የሚባል ነገር እኮ ሰምቼ ነው። እንደው ከአትሌቲክሱ ውስጥ የእናንተ ልምድ፣ የእናንተ ተሞክሮ፣ የእናንተ ስኬት፣ የእናንተ ከፍተኛ የሆነ የሀገር ፍቅር አሁን ሰው ይፈልገዋል። አሁን ኦሎምፒክ ሲመጣ ሰው አንድ ያለችው እሷ ነች ቁጭ ብሎ የሚያያት ማለት ነው። ኃይሌ ሲያለቅስ ስሜቱ በጣም ከፍተኛ ነበረ። ያን የሚሰማህን ስሜት ታውቀዋለህ እና ለምንድን ነው ያሸሸው ብለህ ታስባለህ?
እንትን greedy ነት ምንድን ነው መሰለክ፣ እንትን generation እንግዲህ አወቅኩ የሚል አይነት generation ከኛ of course እውቀት አላቸው። ምንም አልክ ምንም፣ ግን እውቀት እንደዚህ አይደለም። ትንሽ የእኛንም አክለውበት እኛም ፋራ አይደለንም፣ እነሱ ፋራ ናቸው ብለው ሊያስቡን ይችላሉ። አንዳንድ ጊዜ of course ያው the end of the day ውጤት ነው፣ ሰዓት ነው ምናምን ነው። እኔ ወደኋላ ሄጄ ሳይ አንዳንድ ውድድሮች ላይ እኔ ዛሬ 25 ዓመትና ምናምን 30 ዓመት ያልገባኋቸውን፣ ለምሳሌ ያህል አሁን ሄንግሎ ያለፈው ሳምንት ተሮጠ አይደለም? እኔ ዛሬ 30 ዓመት 12:56 ሮጫለሁ። ልክ 30 ዓመቱ እኔ ከሮጥኩ፣ ግን አሁን የዚህ generation ከኔ 4 ሰከንድ ከምናምን ዘግይቶ ነው የገቡት። ስለዚህ ይሄ አራድነት እንደሆነ ያው እንግዲህ በአራድነት አሸንፎ ሊሆን ይችላል። ያው አንዳንድ ጊዜ እኔ አስታውሳለሁ ነፍሱን ይማርና ሻምበል ምሩጽ ይፍጠር ሜዳ ሲመጣ እንዴት እንደምንደሰት እንዴት እንደሚያደርጋል ልነግርህ አልችልም። እንዲሁ በአንዴ ባወራን እንለውና ሻምበል እንዴት ነው እንዳ አንበሳው ጀግና በለው እንዲህ አለም ብለን ተው በቃ ጉራጌ ምንም እኮ ሌላ አይናገርም። ታውቃለህ ሻምበል ምሩጽ በለው በለው አንበሳው ጀግናው ምናምን ሲል ኧረ ተው በእናትህ charge እኮ ነው፣ full charge።
ይህችን ነገር ስለሚልህ የሆነ ነገር በቃ ሞቀሃል። በጣም።
ይሄ እንግዲህ of course ሁሉም ኃይሌን፣ ሁሉም ቀነኒሳን፣ ሁሉም ደሩን ወይንም ደግሞ ሁሉም እነ መሲን ጥሩዬን ወይም ደግሞ አልማዝን አይደለም። አንዱ አንዱን ይወዳል፣ አንዱ አንዱን ይወዳል። ዛሬ አንዱን ታመጣና አንዱ በቃ ባያው የሚለው ቢኖርልኝ እኔ አጠገቤ እንደው አይቸው እንትን የሚል እንደዚሁ አይነት ነገር እና generation ግን አሁን አንዳንድ ጊዜ national feeling ቢኖር ጥሩ ነው። National feeling የምትሞትለት ለምሳሌ ሀገሬን ወክዬ በቃ አንዳንዴ ገንዘብ ብቻ አግኝቼ ሳይሆን ገንዘብ ከፍዬ እኔ ሁሌ ስወዳደር ምን እንደምል ታውቃለህ መኳንንት? ይህችን ውድድር አለኝ ገንዘብ እንደው ገንዘብ ከፍዬ ባሸንፍ ሪከርድ ብዙ ሪከርዶች ሰብሬያለሁ መኳንንት።
በአንድ ወቅት 27 ሪከርዶች እጅ ላይ ነበሩ።
ከመጀመሪያዎቹ አንድ ነገር ልንገርህ እንድታውቁልኝ፣ ከመጀመሪያዎቹ ሁለት ሶስት አራት ሪከርዶች ውጭ ያሉት በሙሉ organizer ኡ ይከፍላል፣ እኔ እከፍላለሁ። በቃ ሪከርድ መስበር ስለምፈልግ እከፍላለሁ፣ የራሴን አካፍላለሁ። አንዳንድ ጊዜ እንደውም ላልተሳካልኝ ተከፍሏቸው ሄዱ አሉ። ከኬንያም ከኢትዮጵያም ከምንም በቃ የተወሰነች አዎ፣ እዚህ ራሱ አሁን ለምሳሌ ያለ training እኮ ለመስራት pace የሚያደርጉ ልጆች እየከፈልን እናመጣለን።
በህብረት ነው የምታሸንፈው።
እና ውድድር ላይ አይደለም ተከፍለ በቃ ከፍለህ የምታሸንፈው ከፍለህ። ምክንያቱም እኔ እንደው ህዝብ እንዲያውቅልኝ የምፈልገው my life በስፖርት በአትሌቲክስ ታሪክ ገንዘብ አንድ indoor ላይ ልንገርክ እንግዲህ ገንዘብ አለመውደዴን ነው የምልክ። ገንዘብ ይወዳል ምናምን እርሳው። Indoor record ልሰብር 3000 ሜትር ነው። Organizer ኡ ለሪከርድ ያስቀመጠው ገንዘብ በጣም ትንሽ ገንዘብ ነው። እኔ already ለኬንያ ለሁለት ኬንያ pacemaker ኦች የምከፍለው ብዙ ብር ነው ተስማምቼ የገባሁት። ጆስ ያቅ ነበር። ከዛ ሪከርዱ ተሰበረ። Organizer ኡ የሰጠኝ ብር ምንም እዚህ ግባ of course ከዛ አለ ምንም፣ ግን እኔ
የከፈልከው ከዛ ከተሰጠ በላይ ሆነ።
አይ በላይ አልሆነም። እርግጥ ግን ለዚህ ነው እንደ የለፋሁት አይነት ነገር ትላለህ። ትርፉ ትንሽ ይሆንብሃል።
ግን ተሰበረ። አሁን እሱ ሪከርድ አለ።
Of course I did it ሪከርዱ
አሁን አለ ሪከርዱ ወይስ ተሰብሮብሃል?
እንደምን ቀነኒሳ ከቀነኒሳ የተረፉትን ምን ተረፉ? አብዛኛው ሪከርድ
ያበሳጨ እንደገና ሲሰበር ነው በሌላ ሰው።
አዎ፣ እሱ ኬንያዎች ሰብረውማ አላሳድርላቸው አመት ቆይቶ አንድ ብራስልስ ላይ ብነግርህ 10,000 እና 5000 97 በፈረንጅ ነው ማወራ 1997 ላይ በ same evening ሰበሩብኝ። ዳንኤል ኮመን እና ፖል ቴርጋት። አንደኛውን 10 ወር ከምናምን ያው አመት መጠበቅ አለብክ። June መጣ። አንደኛውን 10 ወር ከአንድ ሳምንት ውስጥ ጠብቄ ሰበርኩት።
ጠበቅከው ስራ
መጀመሪያ ሄንግሎ ላይ 98 ላይ ስመጣ ሄንግሎ 10,000 ሰበርኩ። በሳምንቱ ሄልሲንኪ እንደውም ሳምንት አልሞላም፣ ሄልሲንኪ ላይ ሰበርኩት 5000 ሁለቱን ማስመለስ። ከዛ እነዛን ሬከርዶች ማንም አልነካቸው ቀነኒሳ እስኪመጣ።
ቀነኒሳ ስትል ኃይሌ፣ ቀነኒሳ አሁን ይሳተፋል ማራቶን።
ማራቶን።
ምን ታስባለህ? ቀነኒሳ ምን አይነት አትሌት ነው ለአንተ?